ሻምበል እንድሪስ ሽፈራው እባላለሁኝ። የአማራ ፋኖ ወሎ እዝ ሀብት አሰባሳቢ ኃላፊ ነበርኩ። አሁን ደግሞ በራሴ ወድጄና አምኜበት የአማራ ፋኖ ወሎን ተቀላቅያለሁ። በዚህም በጣም ደስተኛ ነኝ። እኔም ብቻም ሳልሆን ጓደኞቼም በዚህ መስመር ላይ መምጣታቸው በጣም እንኮራበታለን። እንግዲህ ምንድን ነው ይሄ እኛ ዝም ብለን ወደዚህ ወሎ ትግላችን አንድ ሆኖ እያለ ማለት ነው የተለያዩ ሀሳቦች እና የተለያዩ መስመሮች ሲኖሩ ለትግላችንም ወደፊት ለሚደረገውም የአማራን ትግል ማሳጠር ላይ የሚወሰኑ ነገሮች ከፍተኛ የሆነ ኪሳራ ያመጣል የሚል እምነት አለን። ይህም ምንድን ነው? አሁን በዚህ በወሎ ውስጥ ሁለት አደረጃጀቶች አሉ። እነዚህ አደረጃጀቶች ይሄ የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ የሚለው አንድ ሁነው በነበረ ጊዜ ጥሩ የውጊያም ጥሩ የሰራዊትም መግባባት እና በጠላትም ላይ ከፍተኛ የሆነ ኪሳራ እያደረስን ትግላችንም እያፋጠን ነበር። አሁን ግን ከቅርብ ጊዜ ወደዚህ የአማራ ፋኖ ህዝባዊ ድርጅት ከተመሰረተ በኋላ አቅጣጫዎችን በመሳት ሰራዊታችንን ወደ አልሆነ ቦታና ወደማይፈለገው አቅጣጫ እየወሰደብን ህዝቡም በዚህ በእኛ ላይ ጥርጣሬ እንዲያድር አድርጎታል። ስለዚህ ምንድነው አሁን እኛም ወደዚህ የመጣ ነው ይሄ የአማራ ፋኖ ህዝባዊ ድርጅት ተቋም እንደ ተቋም አግባብ ያልሆነ መሆኑን አይተን እንደዚሁም ደግሞ የአማራን ትግል የሚጎትት የአማራን ትግል ወደፊት ሳይሆን የሚያስኬደው ወደኋላ እንደሆነ በሚገባ ተረድተን ነው ይሄንን ነገር እንደዚህ ልናሆን የቻል ነው ማለት ነው። ወደዚህ ትግል ልንመጣ የቻል ነው። ሌላው ምንድን ነው አመጣጣችን ሲጀምር እኛ ወደዚህ ወደ ፋኖ ትግል ስንገባ ሰው ልጆቹንም ንብረቱን ሀብቱን ሁሉ እየተወ የሚመጣበት አንድ ነገር አለ። ምንድን ነው? ብዙ የሆነ ቦታዎች ላይ ግፎች እየተሰሩ ነው። ብዙ አይነት መስዋዕቶች ያልሆኑ አግባብ ያልሆኑ ነገሮች እየተፈጠሩ ነው። ስለዚህ እነዚህን ለማስተካከል ሲባል እኛ ደግሞ ወደ ትግል መጥተናል። እና ምንድነው አዲስ አበባ ላይ ለምሳሌ ያህል አትገቡም የሚባል ሁሉ ነበር። ከአማራ ክልል ላይ አትገቡም በሚባል ጊዜ ምንድነው ወጣቶች ይባል የነበረው ከተማው ላይ ምንድነው ወጣቶች ስለሆኑ ከተማው ሊረብሹ ይችላሉ፣ ከአማራ ክልል የሚመጡ ጽንፈኞች ናቸው የሚባል አባባል አለ። ግን የሚገርምህ መንገድ ላይ ሸኖ ላይ የሚቆሙት እርጉዝ ሴቶች እድሜያቸው ከ70ና 80 ዓመት በላይ የሆኑ ሰዎች ሁሉ እንዳይገቡ ይደረጋል። መቼም እነዛ እንግዲህ ጽንፈኛም ብቻ ነው የምንከላከል ወጣቱን ነው ከተባለ እነዛ ለምንድን ነው እንደዚህ የሚሆኑት? አማራ በመሆናቸው ነው። ሌላ ምንድን ነው ተጠንቶና ፕሮግራም ተሰርቶበት ነው ከተማው እየፈረሰ ያለው የአዲስ አበባ ከተማ። የአዲስ አበባ ከተማ ለምሳሌ ያህል እኛ የነበርንበት ሰፈር አራዳ ክፍለ ከተማ ሙሉ ለሙሉ ፈርሷል። እዛ ቦታ ላይ ደግሞ ማን እንደሆነ መጀመሪያ የሰፈረው ማን ነው? ያንን የራሳቸውን ጥነት አድርገው ነው። ሽመልስ አብዲሳ አፍ አውጥቶ ያለው ምንድን ነው? በጽንፍ ማን ነው በነፍጠኞች የተያዘብን መሬት አሁን እያስመለስን ነው። እናንተ ዝም በሉ፣ እኛ ስራችንን እየሰራን ነው። ዝም ብላችሁ የሚሰራውን ብቻ ማየት ነው ብሎ ነው የኦሮሚያ ክልል ላይ ንግግር ያደረገው። እና ይሄንን ስታይ ከፍተኛ የሆነ ሴራ በአዲስ አበባ ከተማ ላይ አለ። ወጣቱም የገባውም አለ፣ ያልገባውም አለ። ቢገባውም ደግሞ ምንም ላያደርግ የማይችል ባዶ እጁን ያለ በመሳሪያ ታፍኖ ያለ ወጣት ነው ያለው። እና በዛ ደረጃ ላይ እኛም ያው ከአዲስ አበባ ወደዚህ ትግል የገባ ነው እንዲህ እንዲህ ያሉ ነገሮችን አይተን ነው። እዚህም ትግል ጋር ከገባን በኋላ ደግሞ መስተካከል ያለባቸውን ነገሮች ለትግላችን አስቸጋሪ የሆኑ ለትግላችን መሰናክል የሆኑ ነገሮችን በማለፍ መስመሩ ትክክለኛ እንዲሆን የአማራ ትግል ደግሞ ወደዚህ ወደ አማራ ፋኖ ወሎ የአማራ ትግል በድርድር እንዴ ከድርድርማ አማራ ከመደራደሩ በፊት እኮ ወንድሜ እንዳለው ሰላማዊ ሰልፍ በየከተማው ሲወጣ በስናይፐር ነው ግንባር ግንባሩን እየተባለ የወደቀው።
ሶፍት ስጧቸው ያልቅሱ፣ እንደ እንቋቁሪት ነው የሚጮሁት፣ ይጩሁ። ይሄን ሁሉ ነው የተባልነው አይደለ እንዴ? እንዴ አሁን እኮ ከእንቋቁሪትም አለፍን፣ ከሶፍትም አለፍን። አሁን ነፍጥ ይዘናል። ይሄ ነፍጥ ደግሞ ከዚህ ሰውዬ ጋር ምን አይነት ድርድር ነው የምናደርገው? ከዚህ ሰውዬስ ጋር ተደራድረን ምን ለማምጣት ነው? ሌላ ቢቀር እኮ ብአዴን የሚባል ትርፍ አንጀት ብሎታል ወንድማችን ጄኔራል ተፈራ ማሞ። እነዚህ ትርፍ አንጀቶች እኮ በጣም የሚገርምህ ለአማራ ክልል የሚያደርጉት ነገር፣ የሚሰራው ስራ፣ እስኪ አሁን እኛ እዚህ ብዙ ወረዳዎችን ይዘናል። አሁን እኛ የህዝብ አስተዳደርም ውስጥ እንሰራለን። በዚህ ህዝብ ይሄንን ሁሉ ጉባላፍቶንም በለው፣ ይሄንኛውንም ምንድን ነው አምባሰልንም በለው ደላንታን እኛ እያስተዳደር ነው። ይሄ ህዝብ እኮ ምን አይነት ከብልጽግና በመውጣት ምን አይነት እፎይታ እንዳገኘ እየነገረን ያለው በየስብሰባው ላይ። በጣም የሚገርምህ ህዝቡ እኮ ታንቆ ታንቆ ነው እየኖረ የነበረው። አንድን ገበሬ ዛሬ ብትጠይቀው ለፋኖ ያለው ክብር፣ ለፋኖ ያለው ሁኔታ የሚገርም ነው። እና ይሄንን መንግስት ተደራድረን እንደገና ለባርነት፣ እንደገና ለሞት፣ ለስቃይ እንዳርጋለን። ስለዚህ ምንድን ነው የምናደርገው እኛ? በድርድር የሚዘጋ ፋይል የለም። ነፍጣችን ብቻ ነው። አዎ አዲስ አበባ አገቡም ይላሉ። አዲስ አበባ አገቡም እሱ እናየዋለን። በእኛ ባህል ምን አለ፣ ሰርገኛ ሙሽሮች አሉ አደለ? ሴቶች ቀሚስ ለብሰው በር ላይ አናስገባም ሰርገኛ ይላሉ አደለ? ሙሽራው ግን ወደደም ጠላም እነዛን ሴቶች ገፍትሮ የሚፈልጋትን ሙሽራ መውሰዱ አይቀርም። ስለዚህ እኛ ወደዱም ጠሉ ይዝፈኑም ይጨፍሩም የኦሮሚያ አርቲስቶች አዲስ አበባ መግባታችን አይቀርም። እንደ ሴት ቀሚስ ለብሰው እንዳልኩ ሙሽራ እንትን እንደሚሉት ከዛ ውጪ የሚቀር ነገር የለም። በእርግጥ ትግል ውስጥ እኛ ትግል ከጀመርን 1 አመት ከ6 ወር እኮ ነው የፋኖ የትግል ታሪክ፣ የበፊቱን ትተነው 1 አመት ከ6 ወር ነው። በዚህ 1 አመት ከ6 ወር ውስጥ እያገኘነው ያለነው ድል፣ ይሄ የምታየው ሁሉ መሳሪያ፣ ይሄ ሁሉ አሁን የምታየው የኛ ሰራዊት በሙሉ ከየት የመጣ ነው? ከዚህ በ1 አመት ከ6 ወር ውስጥ የመጣ ነው። ይልክ ፋኖን የ30ና የ40 አመት ትግል የረጅም ጊዜ አድርገው ፋኖ ተከፋፈለ፣ ፋኖ እንዲህ ሆነ፣ አይሰራም። አንድ እንሆናለን። ተወደደም ተጠላም አንድ ጠላት ነው ያለን። ይህን አንድ የጋራ ጠላት ለመምታት ደግሞ አንድ ነው። እሱ አዎ ብር አለው፣ በብሩ የተለያዩ ነገሮችን ያደርጋል። ይሄው አሁን የአማራ ፋኖ ህዝባዊ ድርጅት የሚል የሱ ውላጅ ነው። ይሄን ፈጥሯል። ሱፍ ለባሾች አሜሪካን አሉ። እነሱ ነው ይሄንን ትግል አሁን እንመራለን የሚሉት። ያ አይሰራም፣ የሞተ ጉዳይ ነው። ስለዚህ ምንድን ነው የምናደርገው እኛ አዲስ አበባም ይሁን የትም ቢሆን አሸንፈን መግባታችን አይቀርም፣ እናሸንፋለን። ይኸው ነው ወንድም። ይሄ እኮ ራሱ መንግስት እያደራጃቸውማ እንደሚል የሚታወቀው በጣም የሚገርመው ነገር እጅ ሰጡ ይባላል አይደል? ፋኖ እጅ ሰጠ ይላል። እኛ ካሜራ zoom አድርገን ስናይ መሪዎች ነን አይደል? አንድም ፋኖ እኛ የምናውቀው እዛ ውስጥ የለም። እኛ አካባቢ ላይ እንትን ብሎ አሁን መስፍኔ ባለፈ እየነገረኝ ነበር። የትኛውን እኛ የምናውቀው እዛ ኮምቦልቻ የሚሆን ሰው የለም። እና እንዲህ አይነቶች ከዛ ምንድን ነው እዚህ አልሳካ ሲላቸው ልክ ሲያጡ ምንም ነገር የፋኖም እንቅስቃሴ ሲፈሩ ይሄዱና የሰጣናቸውን መሳሪያ ይዘው ይገባሉ። ፋኖ እጅ ሰጠኝ ይላል። ትላንት እንኳን አይታቸዋል አንተ፣ እዚህ የተያዙ ዘራፊዎች አሉ አይደለ? እንደዚህ ነው ለማህበረሰቡ ህዝቡ እየሰራ ቡድን አደራጅቶ ነው የተወሰነውን ቡድን በፋኖ ስም ጸጉሩን አሳድጎ አስፓልት እየዘጋ እንዲዘርፍ ያደርጋል። ፋኖ በሌለበት የሚዘርፉት እኮ ፋኖ ባለበት አይደለም፣ ፋኖ በሌለበት ነው የሚዘርፉት። ያን ያደርጋል። በሌላ እንደገና ደግሞ ምንድን ነው የሚያደርገው? አስርጎ እንደገና ያስገባና በመረጃ ስራ እንደገና በፋኖ እኛም ጋር ተመሳስሎ እንዲኖር፣ በተለይ ይሄ ህዝባዊ ድርጅቱ ከመጣ በኋላ መልምለው ለማስገባት ትልቅ ግብር ነው የሆነላቸው ህዝባዊ ድርጅቱ። እና በዚህ በአማራ ፋኖ ህዝባዊ ድርጅት ውስጥ አሁን ያለው ነገር ምን አለ መሰለህ፣ እንደዚህ አይነት ነገሮችን እንትን ለማለት መንደርተኞች ተፈጥረዋል። መንደርተኞች ለምን አሁን እኛ ጋር ቢመጡ ሊጠረነፉ ነው። እኛ ጋር ቢመጡ ሊጠረነፉ ነው። በክፍለ ጦር ይገባሉ፣ በኮር ይገባሉ። አሁን ይሄ ግን አማራ ፋኖ ህዝባዊ ድርጅት ውስጥ ካሉ ምንድን ነው አሁን የነሱ አላማ? ለምሳሌ ያህል እዚህ በእኛ አካባቢ ላይ ቦታዎቹን አሁን እዚህ ቦታ ላይ መጥቀስ አስፈላጊ አይደለም። ተደራጅተው 50 40 ሁነው ግን በኮሎኔል ፋንታሁን ስም ያሉ አሉ። በጣም የሚገርምህ እነዚህ በኮሎኔል ፋንታሁን ተጠርንፈዋል እኮ ተጠርንፈዋል። ኑ ሲባሉ አይመጡም። እነሱ የሚፈልጉት ምንድን ነው? እዛው መንደራቸው ላይ ሲፈልጉ ይዘርፋሉ፣ ሲፈልጉ ይዋጋሉ። እንደዚህ አይነትም ፋኖዎች አሉ። ስለዚህ ይሄንን የወለደው ማን ነው? ይሄ የአማራ ፋኖ ህዝባዊ ድርጅት የሚባል ከመጣ ነቀርሳ ከመጣ በኋላ ነው የተሰራው። ይሄንን እንግዲህ ወደፊት በአንድ ላይ በጋራ በመሆን አሁን በመጣነው ትግል እነ ኮሎኔልም ወደ አንድነቱ እንደሚመጡ እርግጠኛ ነኝ። በጣም ታጋይ ነው። ለአማራ ህዝብ ብዙ ዋጋ ከፍሏል። ይህንን የከፈለውን ዋጋ ደግሞ ማበላሸት የለበትም። በፍጹም ማበላሸት የለበትም። እኔ አሁን ለሱ የማስተላልፈው መልእክት ምንድን ነው? ብዙ ያውቃል አያውቅም አልልም። ከኛ በጣም ብዙ ልምድ አለው። ብዙም ለአማራ ህዝብ ዋጋ የከፈለ ሰው ነው። ይሄ ሰውዬ ግን በትክክለኛው አቅጣጫ በእኛ መንገድ ቢመጣ ደስ ይለኛል በእኔ እና ይሄ ነው። እና ምንድነው እንደዚህ ስለው እሱ ምንድነው የሚለኝ፣ ኮሎኔል ምን አለ መሰለህ፣ አንድነቱን እሱም ይፈልገዋል፣ ግን እሱ የሚፈራቸው ነገሮች አሉ። ምንድነው? ከዚህ ወጥተን እዛንኛውም ሌላ ድርጅት ውስጥ እንዴት እንገባለን ነው ያለኝ። እንደውም ከመስፍን ጋር እስከ ደንጎላ ጆሲም ነበረ፣ እንደዚህ አናግረ ነው ነበረ በግል ጉዳይ አንዳንድ እንደው አንስተን ማለት ነው። እና እሱ ምንድነው መሰለህ የሆነ ጥርጣሬም አለው በዚህ በእንትን ላይ፣ ከዚህ ወጥተን ዛሬ ከወጣን ነገ ለዛ እነሱ የመሰረቱት ድርጅት ውስጥ እንገባለን አይነት እሳቤ ያለው እንጂ በዚህ ራሱ እሱ በዚህ በአማራ ፋኖ ህዝባዊ ድርጅት ላይ ኮሎኔል ራሱ የሆነ ጥርጣሬ አለው፣ ብዙም እምነት የለውም። እንግዲህ አሁን እሱን አያውቅም አንልም፣ ገብቶሃል አይደል? ግን የሆነ አላደል የሚጠብቀው ነገር ይኖራል። ምናልባትም እሱ ምንድን ነው በድርጅት መታገል እፈልጋለሁ ይላል ኮሎኔል። አዎ በድርጅት መታገል ሁላችንም እንፈልጋለን። ግን ድርጅቱ ምን አይነት ነው የሚለው ነገር ደግሞ ወሳኝነት አለው። አሁን በእርግጠኛነት እዚህ አሁን የሚመሰረት ድርጅት አለ፣ እየተሰራም ያለ ስራ ያው እንዳለ ጠቁመውናል። ይሄ ደግሞ ሁሉን የሚያቅፍ የአማራን ህዝብ ምናልባትም ካለበት አባዜ አሁን የመከፋፈል አባዜ ትንሽ ቀና ያደርጋል የሚል ግምት አለን። እንደገናም እርግጠኞች ነን ይሄ የሚመሰረተው ድርጅት ማለት ነው። እና ምንድነው በሀብት አሰባሰቡ ጉዳይ ላይ ከማህበረሰቡ ነው እኛ ገንዘብ የምናገኘው። የአማራ ህዝብ በእውነት የአማራ ፋኖን እንደ ልጆቹ አድርጎ በጣም የሚገርምህ አመራሮች የሆነ ቦታ ስንሄድ አሁን መኝታቸውን ለቀው እንኳ ለማስተኛት ነው። ኧረ አይሆንም ስንላቸው በፍጹም እዚህ ነው የምተኙት፣ እግር ማጠብ ነው የሚቀረው የአማራ ህዝብ። ይሄ ምንድነው? በቃ የመጣበትን ጠላት ህዝቡ ራሱ አውቆታል። እና እዚህ ቦታ ፋኖ የሌለበት ቦታ ላይ በመድፍ እየወረወረ የሚገድለው አማራ ስለሆነ ብቻ ነው። ምንም ፋኖ በሌለበት እኮ ድሮን ይጥላል። የሚገርምህ ምንድነው እንግዲህ የሀብት አሰባሰብና ምንጩ አብዛኛው ከማህበረሰቡ ነው። ማህበረሰቡ ደግሞ ካለችው ቆጥቦ ይኸው በቃ ሰራዊቱን ደጀን ሆኖ የያዘው እሱ ነው እንጂ ፋኖ እንደሚባለው የኤርትራ እርዳታ የአውሮፓ ወይም እንደሌላ የለውም። ምንድን ነው ትግሉ በአጠቃላይ በራሱ ልጆችና በራሱ ሀብት እየተዋጋ ያለ ህዝብ ነው ለነጻነቱ ሲል። ይሄ ነገር ደግሞ ወደፊትም ይቀጥላል እንጂ በሀብት ዙሪያ ላይ ከውጭ የሚመጣ ገንዘብ የለም። እንደገና ያው ከማህበረሰቡን ያቀፈ ነው የምናገኘው ገንዘብ።
ስለዚህ ከህዝባዊ ድርጅቱ ምንም አይነት
ምንም አይነት ድጋፍ የለም። ከህዝባዊ ድርጅቱ ወሬ ብቻና መከፋፈል ብቻ እንጂ ምንም አይነት ድጋፍ የለም። በቃ ወሬ ምናልባትም ደግሞ በዚህ ህዝባዊ ድርጅት ውስጥ በጣም እየተጠቀሙ ያሉ ሰዎች የተወሰኑ ሰዎች ይኖራሉ። በፖለቲካው ዘርፍ ላይ ያሉ፣ በደህንነቱ ላይ ያሉ በከፍተኛ ሁኔታ እየተጠቀሙ ነው። ለምን እስክንድር እኒህን ሰዎች እንደ ልጓም ይዞ ነው ሌላውን ሰራዊት መጋለብ የሚፈልገው። እስክንድር ከአራት አጃቢ ጎጃም ይዞ ከመጣ ውጭ የማን ጦር ምን ጦር አለው? ጦር የለውም። ምንም ጦር የለውም እሱ። አዎ ታጋይነቱን እናውቃለን። የእሱ ትግል ግን ለአማራ ፋኖ ትግል አይሆንም፣ በፍጹም አይሆንም። ስለዚህ እሱ ምንም አይነት ድጋፍ ለፋኖ አንድ ሳንቲም የሚሰጠው የለም። አሁን በእኛ እዝ ላይ እኔ ነኝ ምንም አይነት ብር ምንም አይነት ድጋፍ የሚያደርገው ነገር የለም እሱ እና በዛ ደረጃ ነው። እንደውም የብር ችግር ሁሉ ይዞን ነው የተለያዩ ስራዎችን የብር ማፈላለጊያዎችን ሁሉ እየሰራን የነበር ነው። ስለዚህ ምንድነው ህዝባዊ ድርጅቱ የሚሰጠው ድጋፍ አጠቃላይ የለም ለሰራዊቱ። ለአማራ ህዝብ የማስተላልፈው መልእክት በእርግጥ አሁን ባለው ነገር ላይ አንዳንድ በህዝቡም ውስጥ ያለ ቅሬታ አለ። የኛ አንድ አለመሆን በጣም ትልቅ ቅሬታ ያው አለ። ግን ለአማራ ህዝብ የማስተላልፈው ትግል ማነው ጥሪ ምንድነው? በመጀመሪያ ደረጃ ወጣቶች ይህን ትግል የራሳቸው መሆኑን አውቀው ወደ ትግሉ እንዲቀላቀሉ፣ ወጣት የሆነ በሙሉ እንዲቀላቀል። እዚህ እኛ በያዝናቸው ቦታ ላይ ምንም አይነት ወጣት የለም፣ ትግሉን ተቀላቅሏል። ሌላውም ደግሞ እንደዚሁ እንዲቀላቀል እንፈልጋለን። ከአዲስ አበባ አሁን የአዲስ አበባ ወጣቶች በጣም ከፍተኛ ችግር ላይ እንደሆኑ እናውቃለን። ድሮ ከሚኖሩበት ወርደው ሌላ ነገር ላይ ነው ያሉት። መውጣት መግባት በጣም ችግር ነው። የሚሰሩበት ፈርሶባቸው፣ የሚኖሩበት ፈርሶባቸው አድራሻ የሌለው ወጣት ሆኗል። ያ ወጣት ወደዚህ ቢመጣ እንደምንቀበለው ትግሉን እንዲቀላቀል ጥሪ ያደርጋለሁ። የአዲስ አበባ ወጣት ብቻ አይደለም፣ በትላልቅ ከተሞ ያለ ወጣት ይሄ መንግስት እንዲወድቅ ይፈልጋል። ይሄን መንግስት ግን ለመጣል መምጣት አለበት። አቅም ያለው በጉልበቱ፣ ጉልበት ደግሞ የሌለው በገንዘብ መደገፍ አለበት። የአማራ ባለሀብት ዝም ብሎ ነገር አይደለም። ነገ ከነገ ወዲያ የሚጣልበትን ግብር እያወቀ፣ የሚመጣበትን መከራ አውቆ፣ እየሰራው ሀብትና ንብረት እንደሚወረስ እያወቀ ለአማራ ፋኖ ድጋፍ ማድረግ አለበት። እናቶችና አባቶች ደግሞ በጸሎታቸው ይህንን ትግል እንዲደግፉ እንፈልጋለን።
ፋኖ መስፍን አያሌው እባላለሁ። ከአማራ ፋኖ ወሎ እዝ ኃላፊነቴ በአማራ ፋኖ ወሎ እዝ ውስጥ የአንዳንድ ድጋፍ የሚያስፈልጋቸውን ነገሮች የሀገር ውስጥም የውጭም እነሱን ድጋፍ የሚያስፈልገውን እያሰባሰብኩኝ ለሰራዊቱ እንትን ማለት ነው። ሲቀጥል እንደገና ደግሞ የተለያዩ የህግ ጉዳዮችን እናያለን። እነዛ ላይ አስተዋጽኦ ነበረኝ። አሁንም እንግዲህ በዚህ አማራ ፋኖ ወሎ በወሎ ውስጥ በሚሰጠኝ ቦታዎች ህብረተሰቤን ይህንን ስርዓት ለመጣል በደንብ እንታገላለን ብለን እናስባለን። አሁን ላይ ደግሞ አማራ ፋኖ በወሎ መጥቻለሁ። የተቀላቀልኩት ደግሞ አንድነት ኃይል ነው በሚለው በዛ ወዳለው ኃይል ስብስብ መጥቼ ትግሌን ለማቀላጠፍ ለመሞከር ነው ወደዚህ የመጣሁት። ከዛ ወደዚህ እንዴት መጣህ? ምናልባት ከነ ዋርካው ምሬ ወዳጆ እና ከነ ድርሳን ብርሃኔ ጋር እንዲሁም ከነ መቶ አለቃ ኮማንዶ ጆሲ ጋር የተሰባሰበው ኃይል በዛ ያለ ነው። በዚህ ስኳድ ውስጥ ሆኜ ስራ ብሰራ ወይም ትግሌን ባጧጡፍ ይሄ ትግል አጠር ይላል፣ የማህበረሰቡም ሰቆቃ የተጫነበት የብረት ቀንበር ይቀልለታል ወይም ይወርድለታል ብለን አስበን ነው ወደዚህ የመጣ ነው። እኔ ብቻ አይደለሁም፣ ከኔ ጋር የሚሰሩ አሉ። እነሱም አስበንበት ነው ወደዚህ የመጣ ነው።
ይህንን ለማድረግ የወሰንበት ምናልባት በጣም በብዙ ነገር የአማራ ሕዝብም እንትን እያለ እየተወዛገበ ያለበት ሁኔታ አለ። ይሄ ነገር እንዴት ተወዛገበ? በአንድ በወሎ ውስጥ እንኳ ብቻ የተለያየ ኃይል መኖር የለበትም ብዬ ስለማምን ነው። ይህንን ደግሞ ሳስብ አብዛኛው ኃይል ወዳለበት ወደዚህ ኃይል አማራ ፋኖ በወሎ መርጬ መጥቻለሁ ማለት ነው። ከዚህ ላይ ስንነሳ ከተቋሙ ወደዚህ ስመጣበት ብዙ ነገሮች አሉ። ምናልባት እዛኛው ላይ አሁን እንደ ድርጅት ምን አስባለሁ፣ እኔ በራሴ ድርጅት ያስፈልጋል ብዬ አስባለሁኝ። ድርጅት ከማስፈለጉም በላይ መሪም ያስፈልጋል፣ መርህም ያስፈልጋል። የአታጋይ መሪ፣ አታጋይ ድርጅት፣ አታጋይ ኃላፊ ያስፈልጋል። ግን በደንብ በስነ ስርዓት የፋኖን መርህ የተከተለ፣ የፋኖን መርህ ሊጥስ በማይችል መልኩ፣ እኔ አሁን ምሳሌ ከነበርኩበት ተቋም የአማራ ፋኖ ህዝባዊ ድርጅት አለ፣ እንደ ተቋምም ተመስርቷል። በዛ በተቋም ምስረታ ላይም የራሳችንን አስተዋጽኦ አድርገናል። ግን በወቅቱ የነበረው ሁኔታ፣ የተመረጠበት ወይም ድርጅቱ የቆመበት ሁኔታ አስቸጋሪ ነው። ሽኩቻ የበዛበት ስለነበረ አብዛኛው ፋኖ አልተቀበለውም። እንደ ድርጅት አማራ ፋኖ ህዝባዊ ድርጅት ማለት ነው። ግን አሁን ላይ ደግሞ እኔ የምፈልገው በዚህ ድርጅት ውስጥ ማዕቀፍ ወሎ እንደ ወሎ አንድ ከሆን በኋላ central command ኡን ስናቋቁም ሁሉም ቢቻል ቢቻል ከታች ከእግረኛ ሰራዊት ጀምሮ እስከ ላይ እዛ አመራር ድረስ የተስማማበት ድርጅት እንመሰረታለን ብዬ አስባለሁኝ። ደግሞም ከ90% በላይ ያለቀ ስራ እንደሆነ አምንበታለሁኝ። ተሰርቶ የተቀመጠ ስላለ ወቅቱን ጠብቆ announce ይደረጋል ማለት ነው። ይሄንንም ጫፍ የደረሰ ነገር መሆኑን ስለማቅ ነው ይሄንን የተናገርኩት። ሌላ አማራ ፋኖ ህዝባዊ ድርጅት በመሪዎች ደረጃ የተቀመጡ ኃይሎች አሉ። እነዛ ኃይሎች ደግሞ በሰራዊት ብዛትም ስታየው መሬት የነካ squad የሌለው ነው። ምናልባት የተሻለ squad አለው ተብሎ የሚታሰበው ወሎ ላይ ነው። የኛ ኃይል ነበረ። ያም አሁን በአብዛኛው ሰራዊት ላይ ጥያቄ የሚነሳበት ነገር አለ። ውስጥ ያሉ ሰራዊት አማራ ፋኖ ህዝባዊ ድርጅት መሪውን ጨምሮ እስክንድር ጋር complain ያነሳል። ያ complain ምንድን ነው? ከተናገራቸው በመሪ ደረጃ ላይ የተቀመጠው ራሱ እስክንድር ትንሽ የመርህ መዛባት ወይም ከተነሳንበት ዓላማ ውጭ ወይም ቀይ መስመር ብለን የምናስባቸው ነገሮች የጣሱ ንግግሮች በሚዲያዎችም በሚናገርበት ሰዓት ፋኖ እንደ ፋኖ ሊቀበላቸው የማይችሉ ንግግሮች አሉ። ምሳሌ እኔ በነገራችን ላይ በእስክንድር ላይ ያለኝ አቋም እኔ እንደ ማንኛውም ታጋይ እንደኔ ታጋይ ነው፣ በቃ እንደኔ። ከዛ በተረፈ ግን ሰውየውን ከኔ የበለጠ ስራ በጣም ብዙ ሰርቷል። ግን ለኢትዮጵያኒስት ያ ይጠቅማል። ለአማራ ተብሎ ከታሰበ ግን አማራ ላይ ብዙ ስራ መስራት ቢችል ኖሮ ሸዋን እንደ ሸዋ በደንብ አንድ ቀጥ አድርጎ ማደራጀት ይችል ነበር፣ ሸዋ በነበረበት ሰዓት። ወሎንም ጎንደርን ማለት even ጎጃምም ማየት ይቻላል። እሱ በነበረበት ሰዓት ጎጃም ሁለት ነበረ። ነገር ግን እሱ ከወጣ በኋላ አንድ ሆኗል። ሸዋ ላይ መከታውና አሰግድ በነበረበት ሰዓት ሁለቱን እንኳ merge አድርጎ መምራት አልቻለም ነበረ። ሌሎች እንደገና ደግሞ ህዝቡን የሚያምታታበት ነገር አለ። እኔ personally እሱን በማየው ነገር ማለት ነው። ምንድን ነው፣ አማራ ህዝባዊ ግንባር ተፈጠረ። ከአማራ ህዝባዊ ግንባር እንደገና ደግሞ አማራ ህዝባዊ ሰራዊት ብሎ ተቋም መመስረት እንጂ ተቋሙን ቀጥ አድርጎ ወጥ በመርህና በማታገል ደረጃ ሊታገል የሚችል ድርጅት አቁሞ አያውቅም። እኔ በራሴ ማለት ነው። ማድረግ ቢችል እነዛን ነገሮች አድርግ ነበረ።
ምናልባት እነዚህ ድርጅቶች እየተመሰረቱ የሚጠፉበት ምክንያት በእነሱ ስም የተሰበሰቡ ዶላሮች ቦታ ቦታቸውን ይዘው የግለሰብ ቤት ማካበቻ ካልሆነ በስተቀር ለእንትን ለትግል ለአማራ ፋኖ ህዝባዊ ድርጅት or ለአማራ ህዝባዊ ሰራዊት or ለአማራ ህዝባዊ ግንባር የጠቀሙበት ነገር የለም። ይሄን እንግዲህ ከአገር ውስጥ እስከ ውጭ ድረስ የነበሩት ከእስክንድር ጀምሮ እስከ ውጭ እነ ሻለቃ ዳዊትም በለው እነ ዶክተር ምስጋናው አንዱዓለም እነሱ ናቸው የሚያውቁት ዶላሩ የት ገባ የሚለው ማለት ነው። ደግሞ ምንም እዚህ የሚታገልበት ነገር የሌለው ቂጣ እየበላ እየጋገረ እንትን የሚለው እዚህ ፍርፋሪውን የዶላር ፍርፋሪውን እንኳን አላገኘም። ስለዚህ በዛ አይነት መልኩ ብዙ ነገሮች የሚታዩ ነገሮች አሉ። ምናልባት ከተቋም አንጻር አላማችን እኛ ቀጥ ያለ ነው። እስከ ዛሬ ድረስ መነሻ አድርገን ስናነሳ የታጋይ አላማ ነጻነቴ ምናምን ይላል። የኛ አልፎ የህልውና የመኖር ያለመኖር ጉዳይ ነው። የመኖር ያለመኖር ጉዳይን ደግሞ የምትፈታው በተለያዩ ነገሮች እኛ አማራ ፋኖ ወደ ትግል ከመውጣታችን በፊት እስከ ሰላማዊ ሰልፍ ድረስ እስከ ማድረግ ሄደናል። በየከተሞቹ የመጨረሻ ሰልፋችን ነው ብለን በተናገርንበት ሰዓት መንግስት ጆሮ ዳባ ልበስ ብሎ አልፎናል። ያንን ነገር ደግሞ ማህበረሰቡ እንደ ማህበረሰብ ሊገነዘበን ሊያውቅልን የሚችለው ወይም የተጫነበት የብረት ቀንበር ሊወርድ የሚችለው በምንድን ነው? በትግል በኃይል ነው ብለን መርጠን ጫካ ገብተናል። ጫካ ገብተን ደግሞ በአንድ አመት ከ9 ወር ከ8 ወር ውስጥ ማንም elite force አድርጎት የማያውቀውን የአማራ ፋኖ ትልቅ እመርታ አሳይቷል። ማንም ያላደረገውም በኢትዮጵያ ደረጃ ማንም የአንጃ ያነሳ ወይም ነፍጥ ያነሳ አካል አድርጎት የማያውቀውን ከግል መሳሪያ እስከ ቡድን መሳሪያ ታጥቋል። ድሮ በተነሳንበት ልክ የሚያለቃቅስ አማራ ህዝብ የለም በአሁኑ ሰዓት ማለት ነው። በማንኛውም መልኩ ህልውናችንን በክንዳችን እንትን እንላለን። አለበለዚያ ባርነት ከዚህ በኋላ የሚቀበል ትውልድ አይኖርም። ምናልባት እኛ ሞተን እዚህ የወጣው ኃይል ሞቶ አልቆ ምድሪቱን ሊጨብጣት ይችላል። ማንም የፈለገ የአማራን መበሳቆል፣ መዋረድ፣ ሎሌነት የሚፈልግ አካል ካለ ከዚህ በኋላ ሊሆን የሚችለው እኛ በደንብ በስነ ስርዓት ታግለን እስከ መጨረሻው ህቅታ ድረስ ከሞትን በኋላ ነው ይቺ ምድር ሊረግጥ የሚችለው ማንኛውም አካል ማለት ነው። ይሄ ነው ያለው ሁኔታ። እሱ እንግዲህ ምናልባት አንዳንድ ጊዜ ማህበረሰቡ እንደ ማህበረሰብ መንግስት ላለመሆኑ እስከ መርሳት ድረስ የዘነጋበት ወቅት ስለነበረ የአማራ ፋኖ ጥርት ያለ መርህ ይዞ ነው የተነሳው። ማንም ሊንቀው ወይም ወደ ጎን ሊተወው የማይችል መርህ ይዘን የተነሳ ነው። የሰው ህይወት መጥፋት ካለበት በፈጠራት በፈጣሪው እጅ ብቻ ነው። ሰው ግን ከአንዱ ክልል አንዱ ክልል መጥቶ እየወረረ ሲያጠፋው የነበረን አታጥፋኝ ብሎ መነሳት ይሄ የተፈጥሯዊ ህግ ነው። እሱ ግን ሶፍት አቀብሏቸው የሚለው ምንድነው? እኔ አለሁ ለማለት ነው። በቃ አትዘንጉኝ አይነት ነገር አለሁ በቦታው ነው። ይሄ ደግሞ ነገ ከነገ ወዲያ አሁን መንጋጋው እስከሚወልቅ ድረስ ነው። በአሁኑ ሰዓት መንግስት በነገራችን ላይ እኛ ባልደረስንባቸው በተለያዩ ከተሞች የዞን ከተሞች ሊሆን ይችላል እነሱ ላይ ነው የመንግስት የፋኖ እንትን ያልተገኘው። አሁን ባለበት ሁኔታ ማህበረሰቡ እንደ ማህበረሰብ እፎይታ አግኝቶ እየኖረ ነው። ጥሩ እንቅልፍ እየተኛ ነው። ግን ምንድነው ዘራፊዎች፣ ጽንፈኞች ምናምን ይላል። አይደለንም እንደዛ። ይህን የሚያደርገው ምንድነው? እሱ ህብረተሰቡ መንግስት የለም እንዳይለው ለማለት ያክል ነው። ምናልባት ትልልቅ ከተሞች ካልያዝናቸው ደሴ እና አካባቢዋ ያንን ይዞ የማያውቅ ህብረተሰብ ሊቀበለው ይችላል። በዚህ እኛ ባለንበት አካባቢ ግን በወሎ ምድር ላይ አብዛኛው ቀጠና እኛ ሸፍነን እያስተዳደርን ነው።
በማናስተዳድርባቸው ወረዳዎች ደግሞ ማህበረሰቡ trusted ሆኖ እንቅልፍ ይዞት እያደረ ነው። ደስተኛ ህይወት እየመራ ነው። እኛም ደግሞ ለማህበረሰባችን የተለያዩ መልካም አስተዳደር ችግሮች እየፈታን ነው። የልማት ጥያቄዎችም እየተሰሩለት ነው። ምሳሌ መንገድ፣ ውሃ የመጥረግ ስራዎች፣ ማህበረሰቡ የመልካም አስተዳደር ችግሮች በመሬት ሊሆን ይችላል፣ በተለያዩ ችግሮች እነሱን ደግሞ መዋቅራችንን እየዘረጋን እነዛ መዋቅሮች እየፈታንላቸው ነው። መንግስት የሚያደርገውን ነገር፣ ከዚህ በፊት የሚያደርገውን ነገር በጀት እንኳ ባይኖረን ባለው ነገር ማህበረሰቡን በማስተባበር እነዛን ችግሮች በጉልበት የሚሰራውን በጉልበት፣ በእውቀት የሚፈታውን በእውቀት፣ በጣም ብዙ የተማሩ ምሁራኖች አሉ፣ ተቀላቅለዋል። እነሱ በሚችሉት መልኩ ፍትህ እየሰጡት ነው። በዛ ምክንያት ደግሞ ያለውን መንግስት የሚያደርግላቸውን ንቀው የእኛን እየመረጡ ያሉበት ሁኔታ ነው። ይሄን ነገር ደግሞ በአካባቢው ያሉ ይሄ ለፕሮፓጋንዳ ምናምን አይደለም፣ ትክክለኛ የሆነውን ነገር ነው። አታች ማድረግ ይቻላል። እኛ ይህንን በቪዲዮ በምስል ማቅረብም ስለምንችል ማለት ነው። ይሄ ነው ያለው ሁኔታ። ሌላው እንግዲህ በአንዳንድ ትግል ላይ አንድ ተቋም ሲመሰረት ወይም ትግል ሲጀመር ችግሮች ይኖራሉ። በተለይ አሁን እኛ ጋር ያሉ ነገሮች አሉ የሚነሱ። እነዛ ችግሮች ፍጹም ይሆናሉ ወይም ከችግር ይጸዳሉ ማለት አይደለም። መነታረክ፣ የተለያየ ሀሳብ ሊኖሩ ይችላሉ። እነዛን ነገሮች ደግሞ ችግሮችን እየፈታን ክፍተቶችን እየሞላን እየሄድን ነው። እያንዳንዱ በአማራ ፋኖ ህዝባዊ ድርጅት፣ በአማራ ፋኖ ውስጥ ያሉ በድርጅታችን በእያንዳንዳችን በምንመራቸው እንትኖች መስኮች ችግሮችን የምንፈታው በተነጋገረ መልኩ ወይም ቅንጅታዊ በሆነ በቀጠናዊ ትስስርም ጭምር እያደረግን እየመራናቸው ነው። እነዚህን ነገሮች አበክረን ወይም አጠንክረን የምንሰራባቸው ይሆናል ማለት ነው። ሌላው አንድነት ላይ በተመለከተ አንድነት የምናደርገው ምንድን ነው? ተነጋግረን ድርጅት እንመሰርታለን። ሁሉም የተግባባበትን ፋኖ ቀይ መስመር ያላቸውን ነገሮች ማህበረሰቡን፣ ተዋጊ ድርጅት ውስጥ ያሉ ተዋጊዎችን ባከበረ መልኩ፣ ቀደም ሲባል ደግሞ የወጣንበት ዓላማ እንዳንዘነጋ አድርገን ቀጣይ አንድ እንደምንሆን አስባለሁኝ። ያልገባው እየገባው ሲመጣ ነገሮች ወደ አንድ ይሆናሉ። ሌላው እንግዲህ ምናልባት ትግልን ለማኮላሸት የሚሰሩ የውስጥና የውጭ ኃይሎች ይኖራሉ። የውስጥና የውጭ ኃይሎች የሚባሉት ምንድን ነው? በታጋይ መንግስት ራሱ አስርጎ የሚያስገባቸው፣ አሰልጥኖ የሚያስገባቸው ስኳዶች ይኖራሉ። እነዚህ ስኳዶች ቀስ እያልን እየመነጠርናቸው ነው። እነዚህንም ነገሮች ነገ ከነገ ወዲያ እንፋለማቸዋለን። ባንዳ አሉ፣ ጥቁር ባንዳዎች ማለት ነው። እነሱን ጥቁር ባንዳዎች ደግሞ ነገ ከነገ ወዲያ ቀስ እያለ በችኩልነት ሳይሆን በተጠና መልኩ የምናስወግድና ማስተካከያ እርምጃ የሚወሰድባቸውን ከሆነ ማስተካከያ እርምጃ ይወሰዳሉ። የሚማረው ይማራል። ሌላው በተቋሙ ውስጥ ለአንድነቱ ጸር የሆኑ ቀጣይ እኛ ጋር ቢሆኑ ብዬ የማስባቸው የአማራ ተወላጅ የሆኑ ሚኒሻ፣ አድማ ብተና፣ ሌሎች ሌሎች አካሎች ወደኛ ቢመጡ የተሻለ ነው። ከኛም ከታጋይ ውስጥ ደግሞ አንድነትን ሊፈለቅቁ ገብቷቸውም ሳይገባቸውም ለሆዳቸውም ያደሩ አካሎች ወደ አንድነት መጥቶ የአማራን ሰቆቃ ብናሳጥርለት የሚል እምነት አለኝ። ጥሬምንም አስተላልፋለሁ። እነዚህ ናቸው ያሉ ሀሳቦች። ምናልባት ከሀገር ውጭ ያሉ ደግሞ እነዚህ ድጋፍ የሚያደርጉልን ይህን ትግል ለመደገፍ በደንብ በስነ ስርዓት መሬት ላይ ታጋዩን ቢመርጡ፣ fake ፋኖ አለ። እነዚህ fake ፋኖዎች መንግስት የሚያደራጃቸው ህብረተሰብ ውስጥ ሰርገው የፋኖን ትግል ለማኮላሸት ገቢራቸው መጥፎ የሆነ መስረቅ፣ መዝረፍ፣ ህብረተሰቡን ባልሆነ በሆነው የማማረር ስራ የሚሰሩ አሉ። የፋኖ ተግባር እንደዚህ ነው እያሉ ማለት ነው። ይሄ እንግዲህ መንግስት አስርጎ የሚያስገባቸው ናቸው። ህብረተሰቡም ይሄ እንዲረዳ ይገባል፣ ሊጠነቀቃቸውም ይገባል። እንደነዚህ አይነት አካሎች ካሉ ለትክክለኛው ፋኖ እያቀረቡ ወይም በድርጅት ታቅፎ የሚሰራውን አካል ለይቶ ማየት መቻል አለበት። እርዳታም ሲያደርግ ደግሞ፣ ድጋፍ ሲያደርግ ደግሞ እነዚህን አካሎች እየለየ ቢሄድ የሚል ሀሳብ አለኝ። ያው ቀጣይ እነዚህ የተከፋፈሉ አደረጃጀቶች ሊኖሩ አይገባም። አንድ እዝ ይኖራቸዋል፣ አንድ አዛዥ ይኖራቸዋል፣ አንድ ፋይናንስ ይኖራቸዋል። የዲስፕሊን የተሞላበት አካሄድ ይኬዳል። ነገ ከነገ ወዲያ ጥርት እስከሚል ድረስ ደግሞ እያንዳንዱ ታጋይም ቢሆን ወደ አንድ ቋት፣ ወደ አንድ የአመለካከት አንድነት ፈጥሮ መታገል መቻል አለበት የሚል እምነት አለኝ። ይሄንን መልእክቴ ነው። እኔም ያለን ሀሳብ እኛ እንደዚህ ነው። ስላዳመጣችሁ እናመሰግናለን።